ዓመት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በዓል አከባበር ታላቁ ሩጫ ላይ በመገኘታችሁ በደሴ ከተማ አስተዳደር ስም ምስጋናዬን አቀርባለሁ። እንደሚታወቀው የኢትዮጵያ ህዳሴ ግድብ መጋቢት 24 2003 ዓመተ ምህረት በቀድሞው ጠቅላይ ሚኒስትር መለስ ዜናዊ የመሰረት ድንጋይ መጣሉ ይታወሳል። የመሰረት ድንጋይ ከተጣለበትና ከተበሰረበት ጊዜ ጀምሮ የሀገራችን ብሔር ብሔረሰቦችና ህዝቦች በይቻላል መንፈስ ከዳር ዳር በእውቀታቸው፣ በጉልበታቸው እና በገንዘባቸው ከፍተኛ አስተዋጽኦ በማበርከትና የጋራ መግባባት በመፍጠር በራስ አቅም እየተገነባ ያለ ፕሮጀክት ነው። የህዳሴ ግንባታችን ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር የኃይል ማመንጫ አንዱና ዋነኛ መሰረት እንደሆነ ይታወቃል። ከዚህ በመነሳትም የሀገራችን የኤሌክትሪክ ኃይል ለማመንጨት በ1983 ዓመተ ምህረት 370 ሜጋዋት ከነበረበት በ11 እጥፍ በማሳደግ 4260 ሜጋዋት ማድረስ ቢቻልም፣ ሀገራችን መካከለኛ ገቢ ካስቀመጠቻቸው ግቦች አንጻር ሲታይ ዝቅተኛ በመሆኑ ታላቁን የህዳሴ ግድብ መገንባት አማራጭ የማይገኝለት እንደሆነ ታምኖበት ከዚህ በፊት ከነበረበት 90% በማሳደግ 10,700 ሜጋዋት የሚያመነጭ የታላቁ ህዳሴ ግድብ ግንባታ በማካሄድ 64% ደረጃ ላይ ማድረስ ተችሏል። የተከበራችሁ የከተማችን ነዋሪዎች፣ ክቡራንና ክቡራት፣ የታላቁ ህዳሴ ግድብ ግንባታ ከተጀመረበት ጊዜ ጀምሮ የህብረተሰቡን ንቅናቄ ያልተለየው በመሆኑ የተለያዩ የግንባታ ምዕራፎችን አልፎ እነሆ ዛሬ ኃይል የሚመነጭበትንና ውሃ የሚተኛበትን አካባቢ መንጥሮ በማዘጋጀት ላይ ይገኛል። ስለሆነም ይህንን ግዙፍና ታሪካዊ ፕሮጀክት ሲገነባ ያለምንም የውጭ ሀገራት ብድርና እርዳታ ሳንጠይቅ ግንባታው በማገባደድ ላይ እንገኛለን። ለዚሁም መንግስትና ህብረተሰባችን በወሰዱት ቁርጠኛ አቋም 6450 ሜጋዋት ኃይል በማመንጨት በ4.5 ቢሊዮን የአሜሪካ ዶላር በመገንባት ላይ ይገኛል። ክቡራንና ክቡራት፣ ህዳሴ ግንባታችን ሲጠናቀቅ የሚሰጠው ጥቅም የኤሌክትሪክ ኃይል ሽፋኑን በማስፋፋት የእውቀትና የቴክኖሎጂ ሽግግርን የሚያጎለብት መሆኑ፣ የሀገራችን ቱሪዝም በማስፋፋት ገጽታችንንና ገቢያችንን የሚያሳድግ መሆኑ፣ ከ9 በላይ ልዩ የአሳ ሀብት ዝርያዎችን በማርባት ምቹ ሁኔታ የሚፈጥር መሆኑ፣ ከፍተኛ የውጭ ምንዛሬ በማስገኘት የውስጥ አቅማችንን በማጎልበት የቀጠናዊ ትብብርን የሚያጎለብት መሆኑ፣ ሰላምና የዴሞክራሲ ግንኙነትን ከማሻሻሉም በላይ በሀገራችን የተጀመረውን የብሔር ብሔረሰቦችና ህዝቦች ግንኙነት የበለጠ በማጠናከር የአንድ የኢኮኖሚ ማህበረሰብ ለመገንባት የሚያስችል ግዙፍና ታሪካዊ ፕሮጀክት ነው። በመሆኑም የከተማችን ህብረተሰብ ከዚህ በፊት ከፍተኛ ተሳትፎና ድጋፍ እንዳደረገ ሁሉ የታላቁ ህዳሴ ግድባችን ተጠናቆ ለታለመለት ዓላማ እስከሚውል ድረስ የተለመደውን ትብብርና ድጋፍ በማድረግ ታሪካዊ አሻራችሁን እንድትቀጥሉ በአክብሮት እየጠየቅኩ፣ የታላቁ ህዳሴ ግድብ ታላቁ ሩጫ ስለ አባይ እሮጣለሁ በሚል መሪ ቃል የተጀመረው በዓል በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ዳግም እናመሰግናለን። አሸናፊ ናቸው የሚሸለሙት፣ አሸናፊ ናቸው።
ዛሬ በመሮጤ በጣም ደስተኛ ሆኛለሁ። ከልጆቼ ጋር፣ ከወንድሞቼ ጋር፣ ከእህቶቼ ጋር በመሮጤ ለዚህ አብቅቶ በጣም ደስ ብሎኛል። አብሶም እንግዲህ ረመዳን ስለያዘን ነው እንጂ መቼም ትንሽ እንታገል ነበር። አሁንም አልሐምዱሊላህ እላለሁ ለሀገሬና ለወገኔ ቁሜ እንደ ወጣቱ፣ እንደ ሴቱ፣ እንደ ወንድሞቼ መሮጤ በጣም አመሰግናለሁ። በጣም በጣም ከፍተኛ ነው የማመሰግነው። ግድቡ እስከሚጠናቀቅ ባለኝ ችሎታ እገድፋለሁ። ቀደም ሲልም እየገደፍኩ ነው ያለሁት። አሁንም ደግሞ ግድቡ እስከሚጠናቀቅ የተሰጠኝን አደራ አዋጣለሁ ብዬ ነው የምገምተው። እሺ፣ መርሐባ።
በሀገራችን ያለውን ድህነት ለመቅረፍ የሚደረገውን ግንባታ ለመደገፍና ለማበረታታት ነው። ስለዚህ እኔም ልጄም ቲሸርት በመግዛት ሩጫውን በብቃት ለመዋጣት ሞክሬያለሁኝ። ስለዚህ ሁሉም ህብረተሰብ ድህነትን ለማጥፋት መሮጥ አለበት፣ መሮጥ አለብን። አሁንም መሮጥ አለብን ነው የምለው። አመሰግናለሁ።
ተፈራ ከደሴ ነው። ደሴ አውቶቡስ ተራ ሰፈር ወጣቶች ማህበር ነው። እድሉ ስለተሰጠኝ በጣም አመሰግናለሁኝ። በመጀመሪያ ደረጃ አባይ የኛ ነው፣ ምንም የሚያደራድርና ውልውል የሌለው ነገር ነው። እኛን ነው የሚመለከተው። ይሄን ነው ማለት የምፈልገውና ከዚህ በኋላ ላለውም ነገር ስለ አባይ እንሮጣለን፣ በቃ ይመለከተናል ብለን ነው እኛ የምናስበው።
አባይ እንሮጣለን፣ እንሮጣለን። እያንዳንዳችን ግዴታችን ነው። እንሮጣለን።
የሮጥ ነው። አባይ የኢትዮጵያ ንብረት ነው፣ የሁላችንም ነው። ስለዚህ እኔ ከልጆቼ ጋር አብሬ ሩጫለሁኝ። በሞራል ነው የሮጥነውም፣ ደስ ይል ነበረ። ለአባይ እንሮጣለን።
በቀጣይ ምናልባት ለልጆች የምታስተላልፊ መልእክት፣ ለህፃናት የምታስተላልፊ መልእክት?
ለእነሱ በአባይ ዙሪያ ላይ ይህ የአባይ ግድብ አልቆ እኛ ለልጆቻችን እናስረክባለን። ልጆቻችን ደግሞ የእኛን ተቀብለው ለልጆቻችን ያስተላልፋሉ። አመሰግናለሁ።
ስሜ አልማዝ ገብረ መስቀል ይባላል። የመንግስት ሰራተኛ ነኝ። በዚህ በታላቁ ህዳሴ ግድብ ከ2003 ዓመተ ምህረት መሰረቱ ድንጋይ ከተጣለበት ጊዜ ጀምሮ ባለው መንግስት ባደረገው ማንኛውም ጥሪ በመሳተፍ እስካሁን ድረስ ቆይተናል። እንዲሁም ደግሞ በዛሬው ዕለት በታላቁ ሩጫ ተሳታፊ ሆኜ በመልካምና በጥሩ ጤንነት ላይ ይገኛለሁ። በቀጣይም እንግዲህ ግድቡ እስከሚያልቅበት ድረስ በማንኛውም መንግስት በሚያደርገው ጥሪ ሁሉ ተሳታፊነቴን ገልጻለሁ። በጣም ደስ ይለኛል።
ተሸላሚዎች ቦንዳችሁ የምትወስዱት ላይ ነው ተብሏል። እዛ ቀዮ ልጅ ላይ እዛ ቀዮ እሱ ጋር ትሄዳላችሁ፣ እዛ ታገኛላችሁ። አንደኛ የወጣው አብዱ አሊ። ፎቶግራፍ ለፎቶግራፍ 1000 ብር ነው። የደሴ ከተማ አስተዳደር ባህልና ቱሪዝም የሙዚቃ ቡድን ዲጄ ተዘጋጅ። ደሴ ከተማ ባህል ቱሪዝም ወጣቶችና ስፖርት።